እንዴት ናችሁ አድማጮች? የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብሮች እየተከናወኑ ይገኛሉ። አርሰናል ከወልቭስ ጋር ያገናኘው ጨዋታ የተመለከቱ መረጃዎችን እናድረሳችሁ። እንግዲህ አርሰናል የመጀመሪያውን ጨዋታ 2-0 በሆነ ውጤት ወልቭስን አሸንፏል። የሚኬል አርቴታ ቡድን በብዙ መልኩ በፕሪሚየር ሊጉ ጥሩ የመጀመሪያ ሳምንት ካሳለፉ ቡድኖች አንዱ ማለት የሚቻል ይመስላል እስካሁን ድረስ ካሉ ጨዋታዎች አንጻር። በእርግጥ እንደ ሊቨርፑል ያሉ ጨዋታቸውን አሸንፏል። በጣም ጥሩ ብቃት አሳልፏል። ግን ኢፕስዊች ታውን በጣም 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 ጥሩ ምሽትን ካሳለፉ ቡድኖች ውስጥ አንዱ ነው። እንደ ብራይተን ያሉ ቡድኖች የመጀመሪያ ሳምንታቸው ጨዋታቸውን ስንመለከት ሌላው በጣም ጥሩ የሚባል የመጀመሪያ ሳምንት ያሳለፉ ቡድኖች ናቸው እና በአርሰናል በኩል የተመለከትናቸው በተለይም በመጀመሪያ አጋማሽ በጣም በጣም ጥሩን አርሰናል የተመለከትንበት ምሽት ነበር። ግን ሁለት አይነት አርሰናል የተመለከትንበት የዛሬ መርሃ ግብርን የተመለከቱ ሀሳቦችን እናጋራችሁ። እንግዲህ አርሰናል ምናልባት በጣም ወሳኝ ወሳኝ የሚባሉ ተጫዋቾቹም ጭምር በቋሚነት የጀመሩበት እለት ነበር። የዛሬው መርሃ ግብር ላይ እንደተመለከትነው በቋሚ አሰላለፍ ላይ የቡድኑ ዋናው ግብ ጠባቂ ምናልባትም ባለፉት ጥቂት ጊዜያቶች ማለት በሚያስችል ሁኔታ በተለይም ባለፈው አንድ ዓመት በጣም በጣም ጥሩ ጊዜን እያሳለፉ ከሚገኙት መካከል ዳቪድ ራያን በቋሚነት አስጀምሯል። እንደተለመደው የግራ መስመሩን ዚንቼንኮ፣ ከዛ ባለፈ ሁለቱ ቤን ዋይት እና እንዲሁም ጋብሪኤል ማጋሌሽ ሁለቱን የመሀል ተከላካይ ሆነው በቀኙ መስመር ደግሞ ሌላኛው ቤን ዋይትን የተመለከትንበት የዛሬ ምሽት ነበር። ስለዚህ አርሰናል እንደተለመደው ከፊት ለፊት ማርቲን ኦዴጋርድ አለ። ከሱ ጀርባ በእርግጥ ሁለት አሉ፣ ቶማስ ፓርቴ እና ዴክላን ራይስ። ከዛ ባለፈ ማርቲኔሊ እንዲሁም ቡካዮ ሳካ እና ካይ ሃቨርትዝ በቋሚ አሰላለፍ በአርሰናል ቤት ውስጥ በዛሬው ጨዋታ ላይ የጀመሩ ተጫዋቾች ናቸው። ይህንን ስንመለከት አርሰናል በአብዛኛው፣ በጣም በአብዛኛው ጨዋታዎች ላይ በሚጀምርባቸው የመጀመሪያው ቋሚ 11 ውስጥ በቋሚነት የሚጀምሩ የተጫዋቾች ስም ዝርዝር የያዘ ተሰላፊ ነው በጨዋታው ላይ በቋሚነት መጀመር ይሻለው። ከዚህ አንጻር አብዛኞቹ ተጫዋቾች ወደ ጨዋታው ላይ ተሰልፈዋል ወይም ተሳትፈዋል ማለት ይቻላል። ለምሳሌ በጨዋታው ላይ የጨዋታው ምናልባትም ምርጡ የነበረውና ኮከብ የነበረው ቡካዮ ሳካ በሁለቱም ግቦች ላይ በቀጥታ ተሳትፎ ማድረግ ችሏል። ካይ ሃቨርትዝ ስላስቆጠራት ግብ assist ማድረግ የቻለው ተጫዋች፣ ኳሱን cross ማድረግ የቻለው ተጫዋች እርሱ ነበር። Then 74ኛው ደቂቃ ላይ ግብ የአርሰናል የማሸነፊያውን ግብ ሲያስቆጥር ይህንን ጎል ያስቆጠረው ተጫዋች እርሱ ነበር። እንግዲህ በዩሮ ካከናወነ ምናልባትም ከ37 ቀናት በኋላ መልሶ በእግር ኳስ ራሱን ያገኘበት ምሽት ነበር። በጣም ጥቂት የሚባሉ ቀናቶችን ብቻ እረፍት ማግኘት የቻለ ተጫዋች፣ እንደሚታወቀው አሁን በተለይም ነሐሴ ወር ከገባ በፈረንጆቹ ማለት ነው፣ ዛሬ 16 17 ላይ እንገኛለን። በመጀመሪያዎቹ ሳምንታት ላይ ነው ወደ አርሰናል መምጣት የቻለው። በጣም በጥቂት ቀናቶች የዩሮ ከስፔን ብሔራዊ ቡድን ጋር እንግሊዝና ስፔን የፍጻሜውን ጨዋታ ሲያከናውኑ በዛ ውስጥ ከተሳተፉ ተጫዋቾች መካከል አንደኛው ነበር። ከዛ በኋላ እንግዲህ በዚህኛው ጨዋታ ላይ መልሶ በጣም ጥቂት ጊዜን እረፍት ካገኙ ተጫዋቾች መካከል በአርሰናል ቤት ውስጥ ቀዳሚው ሊባል የሚችል ይመስላል እና በጨዋታው ላይ በጣም በጣም ድንቅ ሆኖ ያሳለፈበት ምሽት ነበር። በእርግጥ የአንዳንድ ለተጫዋቾች rate በሚሰጡ፣ ተጫዋቾች በሜዳ ውስጥ ካሳለፏቸው እንቅስቃሴዎች አንጻር ለተጫዋቾች ውጤት በሚሰጡ ተቋማት 8.42 በጨዋታው ላይ ከሁሉም ተጫዋቾች የአርሰናል ተጫዋቾች የተሻለ ደረጃ ወይንም ነጥብ የተሰጠው ተጫዋች እርሱ ነበር በዚህ ጨዋታ ላይ። ቀጥሎ ካይ ሃቨርትዝ ነው። ከዛ ማርቲን ኦዴጋርድ፣ ዊሊያም ሳሊባ፣ ዴክላን ራይስ እንዲሁም ደግሞ ዳቪድ ራያ እያለ ወደታች ይወርዳሉ። ስለዚህ በአርሰናል በተለይም በጣም የሚጠበቁ ተጫዋቾች በጨዋታው ላይ ብዙ ጥሩ ነገር የታየበት የዛሬ የመጀመሪያ መርሃ ግብራቸውን ያስመለከቱበት ምሽት ነበረ።
ለምሳሌ በአርሰናል በቀጣዮቹም 37 በሚጠጉ ጨዋታዎች ላይ እንደው ያን ያህል እንኳን ባይሆን በአብዛኞቹ ጨዋታዎች ላይ የሚጠበቅ ይሄ የ triangle ኡ የአርሰናል በጣም ምርጥ ብቃት የሚታይበት ወይም የአርሰናል አብዛኛው ነገር የሚሰራበት የነዚህ የሶስቱ ተጫዋቾች ጥምረት የሚጠበቅበት የውድድር ዓመት እንዲሆን በዛሬውም ጨዋታ ላይ ብዙ መናበቦች የነበሩበት፣ ብዙ አዎንታዊ ነገሮች የታዩበት ምሽት ነበር። ካይ ሃቨርትስ፣ ማርቲን ኦዴጋርድ እና ቡካዮ ሳካ፣ እነዚህ የአርሰናል በተለይም ለቀኙ መስመር ብዙ አዘንብለው መጫወት የሚችሉ፣ በእርግጥ እንዳለ ተጫዋቾቹ ማለት በሚያስችል ደረጃ versatile ናቸው። ማርቲን የግራ እግር ተጫዋች ነው፣ ግን በሁሉም የሜዳ ክፍል ላይ የሚገኝ ተጫዋች ነው። ካይ በእግሮቹ መጫወት ይችላል። ከእግሩ ባለፈ የጭንቅላት ኳስን በጣም በተሻለ ደረጃ በአርሰናል ውስጥ ከሚገኙ ተጫዋቾች ምናልባትም በዚህ ሰዓት ላይ በጭንቅላት በጣም ጎበዝ ከሚባሉት ውስጥ ቀዳሚውን ስፍራ ላይ ሊይዝ የሚችል ተጫዋች እርሱ ነው። ቀጥሎ ቡካዮ ሳካ ተፈጥሯዊ የግራ እግር ተጫዋች ነው፣ ግን ከቀኝ መስመር ላይ ለአርሰናል እየተነሳ የሚያጠቃ ነው። ስለዚህ የነዚህ ሶስቱ ተጫዋቾች triangle በዛሬው ጨዋታ ላይ ለሚካኤል አርቴታ የጎሎች መነሻዎች ነበሩ። ተጫዋቾቹ የጎሎች መነሻ ብቻ ሳይሆን እርስ በርስ የሚናበቡበት የዛሬ ጨዋታዎች ላይ በውጤቱ ላይ በአርሰናል ውጤት ላይ በቀጥታ አብዛኛውን ነገር ማድረግ የቻሉ ተጫዋቾች ናቸው። ስለዚህ ለአርሰናል ይሄ ነገር እያደረ የሚጎመራ፣ እያደረ ይበልጥ እየተሻሻለ የሚሄድ፣ ወደ perfection መምጣት የሚችል የተጫዋቾች መናበብ የሚታይበት ሊሆን ይችላል። ምናልባትም በዛሬው ጨዋታ ላይ የታዩት በአርሰናል በኩል አንዳንድ ተጫዋቾችን እያነሳን ቆይታ እናድርግ። ለምሳሌ ዊሊያም ሳሊባ በአርሰናል ቤት ውስጥ በጣም በጥቂት ጨዋታዎች በርካታ ጨዋታዎችን ማሸነፍ የቻለው ተጫዋች ሆኗል። ይሄ ሞንሬል ነበር ከዚህ ቀደም ይህንን ሪከርድ መያዝ የቻለው። አሁን ባለፉት 66 ጨዋታዎች በ66 ጨዋታ ብቻ ዊሊያም ሳሊባ 50 የአርሰናል ጨዋታዎች ላይ፣ አርሰናል ባሸነፈባቸው ጨዋታዎች ላይ እርሱ በሜዳ ውስጥ ገብቶ ተሳትፏል። ስለዚህ በጣም በጥቂት ጨዋታዎች ማለትም በ16 ጨዋታዎች ላይ ብቻ ነው አርሰናል ማሸነፍ ያልቻለው እርሱ በሚገኝባቸው ጨዋታዎች ላይ እና በጣም በጣም የሚያስደንቅ ይመስላል። በዚህ ውስጥ ወደ 30 በሚጠጉት ጨዋታዎች ላይ አርሰናል አንድም ግብ ያልተቆጠረበት ቡድን ሆኖ ተመልክተነዋል። ከዛ ባለፈ አራት ግቦችን ይህ ተጫዋች አስቆጥሯል። ወደ 75 አካባቢ የሚጠጉ ጨዋታዎችን የማሸነፍ ንጻር ያለው ተጫዋች ሆኖ ይነሳል። ስለዚህ በጣም በጣም አስደናቂ ጅማሮ ነው ማለት ይቻላል። ባለፉት አንድ ዓመት ከምናምን በሚጠጉ ጊዜያቶች አርሰናል በጣም እያተረፈባቸው ከሚገኙ በጣም በጣም ድንቅ ከሚባሉ center back ኦች ውስጥ አንዱ ሆኖ ልናነሳው እንችል ይሆናል በዚህ ሰዓት ላይ። ስለዚህ የጋብሪኤል ማጋሌዥ እና የዊሊያም ሳሊባ ጥምረት በቀጣይ ጊዜያቶችን በጣም በጣም የሚጠበቁ ናቸው ተብሎ መገመት ይቻላል። ስለዚህ እሱ በሚኖርባቸው ጨዋታዎች ላይ አርሰናል በብዙ መልኩ የማይቸገር፣ በብዙ መልኩ ግቦች እንዲቆጠሩበት የማያመች አይነት ቡድን ሆኖ እንመለከተዋለን። በባለፈው የውድድር ዓመትም ግቦችን ሲያስቆጠር ተመልክተነዋል። አርሰናል በቀላሉ ግቦች የሚስተናገዱበት ቡድን አይደለም። በጣም የተረጋጉ ናቸው። ጨዋታ የማንበብ አቅማቸው በጣም አስደናቂ ነው። እንዲህ አይነት ምሽቶችን የተመለከትንባቸው የአርሰናል ያለፉ season ኦችን ያስቀጠለ ተጫዋች ማለት ይቻላል። ገና ከጅማሮ በጥሩ ነገር ስለሆነ መነሻው የጀመረው ባለፉት 3 ዓመታት በጣም ከጊዜ ወደ ጊዜ እያደጉ በደንብ እያበቡ እየመጡ ከሚገኙ ተጫዋቾች መካከል ቡካዮ ሳካ ነው። ብዙዎች እንደሚሉት ገና በዚህ ሰዓት ላይ ምናልባትም በአርሰናል ቤት ውስጥ የአርሰናል በጣም ቁልፍ ከሚባሉ ተጫዋቾች መካከል ግንባር ቀደም ሊሆን የሚችለው ይህ እንግሊዛዊ ሊሆን ይችላል። ግቦችን በማስቆጠር ተሳትፎ በጣም አስደናቂ ነው። ከግቦች ባለፈ አርሰናል የማጥቃት ሁነኛ የሚባለው መስመር እርሱ የሚገኝበት የቀኙ መስመር ነው። Half space ኡን የሚያጠቃበት መንገድ፣ በተደጋጋሚ ሳጥን ውስጥ የተጋጣሚ ሳጥን ውስጥ የሚገባበት፣ ተጫዋቾችን የሚቀንስባቸው ሂደቶቹ፣ ከዛ ባለፈ ግቦችን ያስቆጥራል። Selfish አይደለም። ይሄ ራስ ወዳድ አይነት ካልሆኑ ተጫዋቾች መካከል አንዱ ነው። በ season ባለፉት 2 season ኦች ቢያንስ 20 እና ከዛ በላይ በሆኑ ግቦች ላይ በቀጥታ ተሳትፎ ማድረግ የሚችል ተጫዋች ነው። አሁን ከእርሱ የሚጠበቀው ብዙዎች እንደሚሉት በጣም ደንበኛ የሚባል የመስመር ተጫዋች ሆኖ ግን በጣም ታዋቂ ግብ አስቆጣሪ ተጫዋች መሆን ብቻ ነው የሚጠበቅበት። ለምሳሌ እንደነ ባለፉት 5 እና 6 የእንግሊዝ ፕሪሚየር ሊግ ቆይታው በተለይም ከሮማ ከመጣ በኋላ ሞሐመድ ሳላህ በሊቨርፑል ቤት እያደረገው ያለው ቆይታ በጣም የሚያስደንቅ ነው። በ season 30 እና ከዛ በላይ የሚጠጉ ግቦችን የሚያስቆጥር ተጫዋች ሆኖ እየተመለከትነው ነው። በሊቨርፑል ቤት በቅርብ ጊዜ ይህንን ሪከርድ ያስመለከቱ ተጫዋቾች አሉ። ያ ከዳንኤል ስተሪጅ እና ከሉዊስ ሱዋሬዝ ጥምረት በኋላ በቅርብ ጊዜ ያንን ያህል ግብ ያስቆጠሩ ተጫዋቾች አሉ። በተለይም በሊጉ ደግሞ ከመስመር ላይ ከሚነሱ ተጫዋቾች በጣም በርካታ ግቦችን የሚያስቆጠረው ተጫዋች ሞሐመድ ሳላህ ነው። ምንም ጥያቄ የሚነሳበት ተጫዋች አይደለም። ባለፉት የቅርብ ዓመታት የፕሪሚየር ሊጉም ሆኖ የአውሮፓ ሊጎች ውድድሮችን ከተመለከትን፣ ስለዚህ በአርሰናል ቤት ውስጥ ባለፉት 2 ዓመታት ቢያንስ ሶስትና ከዚያ በላይ የሚጠጉ ተጫዋቾች ቢያንስ ቢያንስ በ season double digit የሆኑ ግቦችን ማስቆጠር የሚችሉ ተጫዋቾችን እየተመለከተ ነው። ከነዛ ውስጥ አንዱ ማርቲኔሊ እናነሳለን። ከዛ ባለፈ ራሱ ኦዴጋርድን አሊያም ቡካዮ ሳካ በዚህ ቁጥር ውስጥ የሚነሱ ተጫዋቾች ናቸው። አሁን ያንን ግብ አስቆጣሪነቱን በጣም አስፈሪ የሚባለው ግቦችን ማሽተት የሚችል፣ ለግብ ጠባቂዎች በጣም ፈተና መሆን የሚችለውን ቡካዮ ሳካን ማግኘት የሚቻልበት ደረጃ ላይ ብቻ የቀረ ይመስላል። በእርግጥ ግቦችን እያስቆጠረ ነው። ያንን ማድረግ የሚችል ከሆነ በአርሰናል ቤትም በሊጉም እየተመለከትናቸው ካሉ በጣም የተለየ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ የመሆኑ እድል በጣም ሰፊ ሆኖ ልንመለከተው እንችላለን። እንደተመለከትነው አርሰናል ሁለት አይነት ቡድን ነበር በዛሬው ጨዋታ ላይ። በመጀመሪያው አጋማሽ ብዙ የሚያጠቃውን አርሰናል፣ ብዙ የተጋጣሚ ሜዳ ውስጥ መግባት የሚችለውን አርሰናል በኳስ ቁጥጥር የተሻለው ነበር። ለምሳሌ በመጀመሪያው አጋማሽ አርሰናል 64% የኳስ ቁጥጥር ነበረው። Overall በሁለቱም አጋማሾች በአጠቃላይ ሲደመሩ 53% የሚሆን የኳስ ቁጥጥር ነበር የነበረው። ይህን ከተመለከተን በአንጻራዊነት አርሰናል በ11 አካባቢ በሚጠጉ የ ball possession በሁለተኛው አጋማሽ ያነሰ ነበር። በአጠቃላይ aggregate ውጤቱን ስንመለከተው በመጀመሪያው አጋማሽ አርሰናል አራት ኢላማቸውን የጠበቁ ሙከራዎችን አከናውኗል። በአጠቃላይ በጨዋታው ስድስት ሙከራዎችን ያከናወነው፣ በሁለተኛው አጋማሽ ሁለት ኢላማቸውን የጠበቁ ኳሶችን ብቻ ነው ማከናወን የቻለው። ከዛ ባለፈ በመጀመሪያው አጋማሽ አርሰናል ወደ 10 አካባቢ የሚጠጉ ሙከራዎችን አከናውኗል። በአጠቃላይ በጨዋታው 18 የሚጠጉ ሙከራዎችን ነበር ማከናወን የቻለው። ያ ማለት በሁለተኛው አጋማሽ ስምንት ኳሶችን ብቻ ነበር አርሰናል ማከናወን የቻለው። አሁንም በድጋሚ በኤክስጂ ከሙከራዎች አንጻር ወደ ግብ የመቀየር እድል ባላቸው ኳሶች አርሰናል 0.71 በመጀመሪያው አጋማሽ ነበር። የዚህን የሁለተኛውን አጋማሽ ወይንም አጠቃላይ ጨዋታውን aggregate ውጤት ስንመለከተው 1.26 ነው። ይህም በሁለተኛው አጋማሽ በአንጻራዊነት በሙከራዎች ቀደም ሲል ባነሳናቸው መስፈርቶች በጣም አንጻራዊ ዝቅ ያለ፣ በጣም ዝግ ያለ ውጤት የነበረው ቡድን ነበር። አንድ በጨዋታው ላይ የተመለከትነው ለምሳሌ አርሰናል በጨዋታው ላይ ወደ 4-2-4 የሚመጣበትን አጋጣሚ የተመለከትንባቸው አጋጣሚዎች ነበሩ። ቶማስ ፓርቴና ዲክላን ራይስ፣ ከዛ ባለፈ የፊት መስመር ተጫዋቾች በአጠቃላይ flat ሆነው የተመለከትንባቸው አጋጣሚዎች። በዛሬው ጨዋታ ላይ በተለይም ዴክላን ራይስ በትክክል ልክ ቶማስ ፓርቴ ወደ ሜዳ በሚገባባቸው ሰዓታቶች ላይ የእሱ የስድስት ቁጥርን ቦታ አጣማሪ ሆኖ የምንመለከተው ተጫዋች ዚንቼንኮ የ inverted ኡን ሚና ሲወጣ አርሰናል back three ይሆናል። ከዛ ባለፈ በዚህ ሰዓት ላይ ካይ ሃቨርትዝ ሐሰተኛ የ9 ቁጥር ቦታን ይይዛሉ። ሌሎች ተጫዋቾች በሚጠበቅባቸው ቦታዎች ላይ ይሄ ከ box to box የምንለውን ቦታ ዴክላን ራይስ ይይዛሉ። ሌሎቹ ተጫዋቾች ባሉበት አይነት ሚና እንመለከታቸዋለን። ይበልጥ ማርቲን ኦዴጋርድ በጣም በተሻለ ጥራት የሁሉንም ቦታዎች የማካለል 10 ቁጥር፣ 8 ቁጥር፣ ከዛ ባለፈ ሁለቱን መስመሮች አሊያም የ9 ቁጥሩን ቦታ ላይ ያለውን ተጫዋች ማግኘት እንዲችል ያስችለዋል። ይሄኛው በጣም በጣም የተሻለ ጊዜን እንዲያሳልፍ ያስችለዋል። አርሰናልም የበለጠ fluidity ያለው፣ ማጥቃቱ ላይ ቀጥተኝነት በጣም የሚጨምርለት፣ ብዙ space ኦችን ማካለል የሚችለውን አርሰናል ለተጋጣሚ በጣም አደገኛ የሚባልና እረፍት የሚነሳ ቡድን ሆኖ ልናገኘው እንችላለን በጨዋታ ሂደት ላይ። ይህንን እየተመለከትንበት ያለ ይመስላል በዛሬው ጨዋታ ላይ። አርሰናል ጥሩ ነገሩ ለምሳሌ በባለፈው season ሙሉ season ኑን ካላገኛቸው ተጫዋቾች አንዱ ቲምበርን ነው። ቲምበር በዛሬው ጨዋታ ላይ ወደ 74 አካባቢ፣ 74ኛው ምናምን አካባቢ ደቂቃ ላይ ተቀይሮ ወደ ሜዳ ገብቷል። ዚንቼንኮ በጨዋታው ላይ ተቀይሮ ወጥቷል። ጋብርኤል ጄሱስ ከዛ እንደ ትሮሳርድ ያሉ ተጫዋቾች ወደ ሜዳ ላይ ገብተዋል። ዴክላን ራይስ እንዲሁም ደግሞ ቡካዮ ሳካ በጨዋታው መጠናቀቂያ ላይ ተቀይሮ የወጡ ተጫዋቾች ናቸው። በእርግጥ የዴክላን ራይስ በተመሳሳይ በእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ እስከ ፍጻሜ ድረስ መድረስ ከቻሉ ተጫዋቾች መካከል አንዱ ነው። እንደተመለከትነው በጣም ጉዳት በትክክል እንደተመለከትንበት ያሳያል። ወደ ከሜዳ እየወጣ በነበረበት ቅጽበት ላይ የማነከስ አይነት ስሜት ውስጥ ተመልክተንበታል። ምናልባትም በቀጣይ ጨዋታ በቶሎ ላይመለስ ይችላል። አንዱ በአርሰናል ቤት ውስጥ ለምሳሌ ቡካዮ ሳካ ከረጅም ጊዜ በኋላ በአርሰናል ቤት ውስጥ ተቀይሮ ሲወጣ የተመለከትንበት የዛሬው መርሃ ግብር ነው። አንዱ ስጋት ሊሆን የሚችለው እንዲህ አይነት ተጫዋቾች ገና ከወዲሁ ብዙ ሚኬል አርቴታ በእርግጥ የሊጉ ጅማሮ ላይ እንደመሆናችን መጠን ተጫዋቾቻቸውን ያሳርፋሉ ተብሎ አይጠበቅም። ግን rotation አንደኛው ተጠባቂ ጉዳይ ሊሆን ይችላል። ያን አይነት ነገር የማያስመለክቱን ከሆነ ውጤት ሊያጡ ይችላሉ። በተለይም እንዲህ አይነት ተጫዋቾቻቸው በጉዳት ምክንያት ከሜዳ የሚወጡ ከሆነ አንደኛው ለአሰልጣኙ አስጊ ሊሆን የሚችልበት እድል ይኖራል። ስለዚህ በዛሬው ጨዋታ ላይ ካይ ሃቨርትዝ ሌላው ግብ ያስቆጠረ ተጫዋች ነው። 2019 ባየር ሌቨርኩሰን ላይ ያለ በመክፈቻ ጨዋታ ላይ ግብ አስቆጥሯል። እንግዲህ ሌላ ለሁለተኛ ጊዜ በመክፈቻ ጨዋታዎች ላይ ግብ ያስቆጠረበትን አጋጣሚ ነው እንግዲህ መፍጠር የቻለው። ከቼልሲ የቻምፒየንስ ሊግ ምሽት በኋላ በጣም ጥሩ ጊዜን እያሳለፈ ነው ብለን ካለን ከባየር ሌቨርኩሰን ወዲህ በአርሰናል ባለፈው የውድድር ዓመት ብሎም በጀርመን ብሔራዊ ቡድን በአውሮፓ ዋንጫ እስከተሰናበቱበት ጊዜ ድረስ እንኳን ቢሆንም አሁን እየተመለከትነው እስካለነው ድረስ ካይ በጣም በጣም የተለየውን ካይ እየተመለከትን ነው። ግቦች ላይ በጣም አደገኛ የሆነው፣ በጭንቅላትም በእግሮቹ መጫወት የሚችል፣ ይበልጥ በጣም ለ link up የተመቸው ተጫዋች ሆኖ እንመለከተዋለን። በሁሉም የሜዳ ክፍሎች ላይ መጫወት የሚችለውን ካይ ሃቨርትዝ የ8 ቁጥር ቦታ፣ የ6 ቁጥር ቦታ፣ 10 ቁጥር ቦታ ላይ፣ የመስመር አጥቂ፣ ሐሰተኛ 9 ቁጥር ቦታ ላይ መጫወት የሚችለውን ካይ ሃቨርትዝ በሁሉም የሰውነት ክፍሉም ጭምር እየተመለከት ነው ያለው ነው። በእርግጥ በዛሬው ጨዋታ ላይ የጋሪ ኦኔል ቡድን ብዙዎች እንዳሉት ይሄ ጥርስ አልባው ቡድን ነበር። ብዙ እድሎችን በተለይ በሁለተኛው አጋማሽ በጣም አስጨናቂ የሚባል ቡድን ነበር። ግን የግብ እድሎችን መፍጠር ቢችልም በጨዋታው ላይ ጨዋታውን ለማሸነፍ የሚያስችል በተለይ ያገኟቸውን እንደ ኑሪ ያሉ ተጫዋቾች ግቦችን ማስቆጠር የሚችሉባቸው እድሎች ከርቀት ኳሶችን በመምታትም እድሎችን አግኝቷል። ግን ያን እድሎች በአግባቡ መጠቀም አልቻሉም። እንደ ኩኛ ያሉ ተጫዋቾች በተለይም የሳሊባና እንዲሁም የዳቪድ ራያን አለመግባባትን ተከትሎ ያገኙትን አጋጣሚ ራሱ ዳቪድ ራያ ያወጣው ቆንጆ ኳስ ነበር በዛሬው ጨዋታ ላይ። በእርግጥ አርሰናል በቅርብ ጊዜ ነጥቦችን እየሰበሰበባቸው ከሚገኙት የ individual የተጫዋቾች quality አንደኛው የዳቪድ ራያ ብቃት እንደሆነ ማንሳት ይቻላል እና በአርሰናል ቤት ውስጥ በዛሬው ጨዋታ ላይ በጣም ብዙ ጥሩ ነገሮችን የተመለከትንበት ይሄ season ን ገና በመጀመሪያ ጨዋታ ላይ ብዙ የሚታዩ የሚነበቡ ነገሮችን ቲምበር ሲመለስላቸው ተፈጥሯዊ የግራ መስመር ተጫዋች ይበልጥ የቡድን ስብስባቸው በጣም ከፍ ማለት ይችላል። Plus ደግሞ ከዚንቼንኮ የተሻለ aggressive ነት አለው። ይበልጥ ተጋጣሚ ሜዳ ላይ በጣም በፍጥነት መግባት የሚችልበትን እድል ይሰጣቸዋል። ያህንን እድል ያገኛሉ። ዚንቼንኮ ራሱ አለ ግን ከዛ ባለፈ እስካሁን ድረስ ምንም እንኳን ውሳኔ ያልተሰጠበትም ቢሆን የኪዊዮር ጉዳይ ሌላው በአርሰናል ቤት ውስጥ ልንመለከት እንችላለን። ስለዚህ አርሰናል በጣም ብዙ ሊነሱ የሚችሉት ጉዳይ ያሉት ይመስላሉ። አሁን ከጥቂት ደቂቃዎች በፊትም እየወጡ ያሉት መረጃዎች የሚያሳዩት የሚኬል ሜሪኖ ጉዳይ ወደ 29 ሚሊዮን ፓውንድ አካባቢ አርሰናል ተጫዋቹን ወደ ኤምሬትስ ለማምጣት ከስምምነት ላይ ደርሷል የሚል ሀሳቦች እየተነሱ ነው የሚገኙት። ይሄ የኤዱ ጋስፐር እና የሚኬል አርቴታ ፕሮጀክት ምናልባትም የመጨረሻዎቹ phase ኦች ላይ የደረሱ ናቸው። ባለፉት 2 ዓመታት የሊጉ ምርጡ ሁለተኛው ቡድን ነው ልንል የምንችለው ከማንቸስተር ሲቲ ቀጥሎ። አሁን ግን ያንን በትክክል ውጤት ማምጣት በሚችልበት ሰዓት ላይ ነው ቡድኑ ያለው ብሎ ማንሳት ይቻላል። ምክንያቱም እነዚህ ተጫዋቾች phase ኣቸውን እንዳይጨርሱ፣ ለምሳሌ በአርሰናል ቤት ውስጥ ቀደም ሲል እንዳልነው በጣም ጥሩ ጊዜን እያሳለፉ ያሉ ተጫዋቾች አሉ። ያም ሆኖ በቡድን ውስጥ ደግሞ ጊዜያቸውን እየጨረሱ retire እያደረጉ እየወጡ ያሉ ተጫዋቾችም አሉ። ለምሳሌ ቶማስ ፓርቴ፣ ሌላው አሁን ከጥቂት ደቂቃዎች በፊት ዘ ታይምስ ይዞት በወጣው መረጃ መሰረት ተጫዋቹ አርሰናል ተጫዋቹን ለመሸጥ እያሰበ ይገኛል የሚሉ ሀሳቦች እየተነሱ ነው። እንደሚታወቀው ብዙ የጉዳት ታሪኮች ካሏቸው ተጫዋቾች መካከል አንዱ እርሱ ነው። እሱ በተጎዳባቸው ጨዋታዎች ላይ አርሰናል ሙሉ በሙሉ የወጥነት ጥያቄ የሚነሳበትን ቡድን ነው። እሱን በትክክል መተካት የሚችል ተጫዋች አርሰናል አሁን ባለው የቡድን ስብስብ ማግኘት አልቻሉም። ስለዚህ ተጨማሪ ተጫዋች ያስፈልጋቸዋል። ሜሪኖን ወደዚህ ቡድን በትክክል መቀላቀል የሚችሉ ከሆነ፣ ያ ከዚህ ቀደም በሪያል ሶሴዳድ ከራሱ ከማርቲን ኦዴጋርድ ጋር መጫወት የቻለው ተጫዋች ከመጣ ቶማስ ፓርቲን ለመሸጥ አርሰናል ይገደዳል። ምክንያቱም ሶስተኛ አማራጭ፣ ሁለተኛ አማራጭ አሊያም ሶስተኛ አማራጭ መሆን ወደሚችልበት አጋጣሚ ስለሆነ ተጫዋቹ የሚመጣው። ስለዚህ በዚህ ቦታ ላይ ሜሪኖን የሚጨምር ከሆነ አርሰናል ብዙ ነገሩ ጥሩ ጥሩ ቡድን እንደሆነ ማንሳት ይቻላል። ጋብርኤል ጄሱስ ጥሩ pre-season ካሳለፉ ተጫዋቾች መካከል አንዱ ነው። በግሉ ብዙ ልምምዶችን ሲያደርጉ የነበረ ተጫዋች ነው። ራሱን ለእንዲህ አይነት ውድድሮች ሲያዘጋጅ ነበር። ተቀይሮም ከገባ በኋላ ጥሩ ነገሮችን ተመልክተንበታል በጨዋታ በኩል። ስለዚህ አርሰናል ምናልባትም በዛሬው ጨዋታ ላይ እንደው ሙሉ በጨዋታው ላይ ጥሩ ያን ያህል በጣም ከግቦች ጋር ፊት ለፊት ያ የሚጠበቅበትን accuracy ያለመሆን ነገር በማርቲኔሊ ላይ የተመለከትንበት አለ። ራሱ ተቀይሮ የገባው ትሮሳርድ የዚህ ቡድን ሌላኛው በጣም ቁልፉ የሚባለው ተጫዋች መሆኑን ተመልክተናል እና እንደ መጀመሪያ ጨዋታ አርሰናል በዛሬው ምሽት ላይ ያሳለፈው ጊዜ በብዙ መልኩ አዎንታዊ ነገሮቹ ይበዛሉ እና በቀጣይ ጊዜያቶች ይበልጥ ይሄ ቡድናቸው እየበሰለ እንደሚሄድ ማሳያ ነው ማለት ይቻላል እና ለአርሰናል ጥሩ አጀማመር ነው ማለት ይቻላል የዛሬው ምሽት።